ሰላም ቻናል ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ ላይ በጸሐፊ ሮበርት ኪዮሳኪ የተጻፈውን የ Cash Flow Quadrant መጽሐፍን book review ይዤላችሁ መጥቻለሁ። ይህን መጽሐፍ ሲያነበው book review የመስራት ሀሳብ አልነበረኝም። ነገር ግን እጅግ በጣም ስለ ፋይናንስ ያለኝን እውቀት ስላሳደገልኝ ምናልባት ለእናንተም ሊጠቅም ይችላል በሚል ላጋራ ወደድኩኝ። ስለዚህ በዛሬው ቪዲዮ ላይ የምናየው in details እያንዳንዱን በመጽሐፍ ውስጥ ምን ታሳቢ ተደርጓል ወይም ደግሞ ምን ይዟል የሚለውን ነገር in details እነግራችኋለሁ። ይህ እንደ ሌሎቹ ቪዲዮዎች AI generate ያደረገው ወይ ደግሞ ነገር አይደለም። Really መጽሐፉን ሰምቼው ከየት እንደሰማሁትም ነግራችኋለሁ። ሰምቼውና ተረድቼው እንዲሁም ደግሞ ለእናንተ ይጠቅማሉ ብዬ ያሰብኳቸውን ብቻ መርጬ ጽፌ ያዘጋጀሁት ነው። ነገር ግን ወደ መጽሐፉ ከመግባታችን በፊት አንድ ታሪክን ነግራችኋለሁ፣ ምክንያቱም ከመጽሐፉ ጋር ስለሚያያዝ። ይህም ታሪክ ወዴት ይወስድናል? ጊዜው 1760 ተጀምሮ 1840 ያለቀው የ industrial revolution ጊዜ ነበር። በዚያን ጊዜ ይኖሩ የነበሩ የኢንዱስትሪ ባለቤቶች ወይም ደግሞ ከበርቴ የምንላቸው ሰዎች ሙያቸውንና ስራቸውን ለምደው ወደ ስራ የሚገቡ ሰዎችን ስለሚፈልጉ በአንድ አዳራሽ ሰዎችን እያሰለጠኑና እያስተማሩ ወደ ስራቸው መክተት ጀመሩ። በዚህን ጊዜ ነው እንግዲህ ትምህርት ሀ ተብሎ የተጀመረው። እናም በዚህ በተዘረጋ system አማካኝነት ሰዎች እየተማሩና እየተመረቁ ስራ መያዝ ሆነ ስራ። እናም አሁን ያለንበት ጊዜ ላይ ደረስን ማለት ነው። ታዲያ ይሄ ወዴት ይወስደናል? ወደ ጥንቱ የባሪያ ንግድ ዘመን። በድሮ ጊዜ ይኖሩ የነበሩ ነገስታቶች አንድን ሀገር ከወረሩ በኋላና ከተቆጣጠሩ በኋላ ምርኮ አድርገው ብዙ ሰዎችን እንደ ባሪያ ለማሰራት ይዘው ይመለሱ ነበር። ነገር ግን ጊዜው ሲሄድና እየተቀያየረ ሲመጣ ከ10 እስከ 12 ሚሊዮን የሚደርሱ ባሪያዎች ወደ ተጫኑበት የ transatlantic slave trade ዘመን እንመለሳለን። በዚህ ጊዜ ላይ ነው እንግዲህ ባሪያ በገንዘብ መገዛት የተጀመረ። እናም በዚህ የንግድ እንቅስቃሴ ባሪያዎች ከተገዙ በኋላ ተሽጠው ወደ አንድ ሀገር ይሄዳሉ። ከዚያም በስተመጨረሻ ለጌቶቻቸው በጣም አድካሚ ስራዎችን ይሰራሉ። ጌቶቻቸው ምግብና መጠለያን ይሰጧቸዋል በየጊዜው። መጨረሻ ላይም ሲያረጁና ሲደክሙ ቤት ሰርተው ሚስት አጋብተው ከነርሱ እንዲለዩ ያደርጓቸዋል። እናም ይህ ደግሞ አሁን ያለንበትን ዘመን ቁልጭ አድርጎ ያስረዳናል ማለት ነው። ሰዎች አሁን ላይ ይማራሉ፣ ይመረቃሉ፣ ወደ ስራም ይገባሉ። ከዚያም አሰሪዎቻቸው ደሞዝ ይከፍሏቸዋል። ደሞዛቸውንም ለየቤት ክራይና ለቤት አስቤዛ ይጨርሱና በወሩ መጨረሻ ላይ የተወሰነ ብር ብቻ እጃቸው ላይ ይቀራል። ይሄ ደግሞ የደሞዝ system የራሳቸውን ሀብት create እንዲያደርጉ አደርጋቸው። ይባስ ብሎ ደግሞ አንዳንድ ድርጅቶች ቤትና መኪና ሊገዙላችሁ ይችላሉ። በዚህ ጊዜ ግን ሰራተኛው ደስተኛ ሆኖ ቤቱን ይገዛዋል። ሆኖም ግን እዚህ ጋር አዙሪት ቀለበትና ወጥመድ ውስጥ ይወድቃል። እንዴት መሰላችሁ? አንድ ተቀጣሪ ሰራተኛ ቤት ወይም ደግሞ መኪና በብድር ከተገዛለት በኋላ ቤትና መኪናው የራሱ ይመስለዋል። ነገር ግን የእርሱ አይደለም። ለዚያ ብድር ስል ወይም ደግሞ ለዚያ ዕዳ ስል ብቻ ደም ተፍቶ እስኪሰራ ድረስ ይደርሳል ማለት ነው። ይህ ደግሞ ወጥመድና እስር ቤት ይሆንበታል እንጂ ምንም financially free አያደርገውም፣ እንዲሁም ደግሞ time ኡንም free አያደርገውም ማለት ነው። Poor Dad ብሎ የሚጠራው የሮበርት ኪዮሳኪ ወላጅ አባቱ በዚህ የቤት ዕዳ ታስሮ ነበር ረጅም ጊዜውን በተቀጣሪነት ወጥመድ ውስጥ የቆየውና የሰራው። እናም Rich Dad ብሎ የሚጠራው ግን የጓደኛው ማይክ አባት እጅግ በጣም ሀብታምና በዚህ ዕዳ ሳይያዝ እንዲሁም ደግሞ ተቀጣሪነት ውስጥ ሳይገባ በነፃነት ህይወቱን አሪፍ አድርጎ የኖረ ሰው ነው። ታዲያ ከነዚህ ከሁለቱ አባቶች ምን እንማራለን የሚለውንም በዚህ ቪዲዮ ላይ ጨምሬ ነግራችኋለሁ ማለት ነው። ታዲያ እንደነገርኳችሁ በዛሬው ቪዲዮ ላይ book review የሚሰራላችሁ Cash Flow Quadrant የሚለውን የሮበርት ኪዮሳኪን መጽሐፍ ይሆናል ማለት ነው። አሁን ወደ መጽሐፉ እንለፍ። በዚህ መጽሐፍ መጀመሪያ ላይ የምናየው ነገርና በደንብ አድርገን detail የምናያቸው አራት የገንዘብ ማምጫ መንገዶች አሉ። እነዚህም አራት የገንዘብ ማምጫ መንገዶች ESBI ይባላሉ። እነዚህን ነገሮች እስቲ እንተንትናቸው። E employed ሲሆን ቀጥሎ የምንመለከተው S ደግሞ self employed ነው። ሶስተኛው ደግሞ B ሲሆን business owner ነው። ከዚያ በመቀጠል ደግሞ የምናየው I ነው። I ደግሞ investor ነው። ታዲያ እነዚህን ነገሮች እንከፋፍላቸው። Employed እና self employed በግራው side በኩል ሲሆኑ business owner እና investor ደግሞ በቀኙ side በኩል ይገኛሉ። ታዲያ ከግራው side ይልቅ በቀኙ side ውስጥ ያሉት በጣም ሀብትን create ማድረግ ወሳኝ ነገሮች ናቸው። ታዲያ እነሱ እንዴት build እንደምታደርጉም ነግራችኋለሁ። ይህን ደግሞ short cut ሰምታችሁ መውጣት የምትፈልጉ ሰዎች ካላችሁ አሁኑ ቪዲዮን like አድርጋችሁ መውጣት ትችላላችሁ። ነገር ግን more detail አውቃችሁ እንዲሁም ደግሞ መማር የምትፈልጉ ሰዎች ካላችሁ ከኔ ጋር ቆዩ። Stay with me። እንግዲህ አሁን ከመጀመሪያው employed ከሚለው ሀሳብ እንነሳ። እነዚህ ሰዎች በተለምዶ ተቀጣሪ ደሞዝተኛ ብለን የምንጠራቸው አይነት ሰዎች ናቸው። እነዚህ ሰዎች አብዝተው የስራ ደህንነትን የሚፈልጉና እንዲሁም ደግሞ መክሰርን የማይፈልጉ ሰዎች ናቸው። ስለዚህ በአንድ ስራ ውስጥ ተቀጥረው ረጅም እድሜያቸውን በዛ ማሳለፍና በደሞዝ አዙሪት ቀለበት ውስጥ መቆየት የሚፈልጉ ሰዎች ናቸው። እነዚህ ሰዎች የሚያስቡት አንድና አንድ ነገር በጡረታ ጊዜ ዘና ብዬ እኖራለሁ የሚል ሀሳብ ነው። ነገር ግን የትኛውም ተቀጣሪ በጡረታ ዘመኑ በሚከፈለው ገንዘብ ዘና ብሎ መኖርን አይችልም። ሌላው ደግሞ የተቀጣሪዎቹ አንደኛና ዋነኛው ሀሳብ ደሞዜ ሲጨመር ችግሮቼ ሁሉ ይቀረፋሉ ብሎ ማሰብ። ይሄ ደግሞ በጣም ውሸት የሆነ መላምት ነው። ምክንያቱም ደሞዝ ሲጨመር ይበልጥ ግብር እንድትከፍሉ፣ ደሞዝ ሲጨመር ይበልጥ ኑሮ እንዲወደድና ደሞዝ ሲጨመር የበለጠ ችግሮቻችሁ እንዲባባሱና እንዲወሳሰቡ ያደርጋል እንጂ በፍጹም ችግሮቻችሁን አያቀልም። ለእነዚህ ሰዎች ደግሞ አንዳንድ ጊዜ ድርጅቶች ቤትና መኪናን ይገዛሉ። ቅድም እንደነገርኳችሁ ለዛ የቤትና መኪና ደግሞ ረጅም ዘመናቸውን በተቀጣሪነት ወጥመድ ውስጥ እንዲያሳልፉ ያደርግላቸዋል። ይህ ደግሞ እጅግ በጣም ሀብትን እንዳትገነቡና ከእጃችሁ ላይ የገባውን ገንዘብ የሚመነትፍ ነገር ነው። ደግሞ ከዚህም በላይ ደግሞ የሚከፋውና ለእነዚህ ሰዎች እጅግ በጣም አስቸጋሪው ነገር በጡረታ ጊዜ ዘና ብዬ እኖራለሁ እያሉ እያለ ምናልባት አይበለውና በኢኮኖሚ መዋዠቅ ምክንያት ወይም ደግሞ በኢኮኖሚ depression ምክንያት ከስራ ተቀናሽ ከሆኑ ህይወታቸው completely messed up የሆነ situation ውስጥ ይገባል። ታዲያ ጸሐፊው እንደዚህ ይለናል። እነዚህ ተቀጣሪ የሚባሉ ሰዎች ቀጣሪዎቻቸውን ሀብታም ያደርጋሉ፣ በብድር የሚገዟቸውን ሱቆችና ንግድ ቦታዎችን ሀብታም ያደርጋሉ፣ መንግስትን ደግሞ በግብር ሀብታም ያደርጋሉ ይለናል ጸሐፊው ሮበርት ኪዮሳኪ። ስለዚህ ራሳችሁን ድሃ ማድረግ የማትፈልጉ ከሆነ ቀጥሎ ያሉትን ነገሮች መረዳት መቻል አለባችሁ። ስለዚህ አሁንም ከኔ ጋር ቀጥሉ። ሁለተኛዎቹ ደግሞ S ወይም ደግሞ self employed የምንላቸው ሰዎች። እነዚህ ሰዎች ደግሞ ራሳቸውን በራሳቸው የቀጠሩና ስራውን በራሳቸው ብቻ የሚሰሩ ሰዎች ናቸው። ለምሳሌ እንበልና እንደ ህግ አማካሪ ጠበቃ ሊሆን ይችላል፣ እንደ የግል ሐኪም እናም ደግሞ የመሳሰሉት ናቸው። ታዲያ እነዚህ ሰዎች ትልቁ ችግር የግድ ስራቸው የእነርሱን መገኘት የሚፈልግ መሆኑን ወይም ደግሞ active income የሚያገኙበት አይነት ስራ አማራጭ ስለሆነ ነው። ይሄም ደግሞ የግድ እነሱ በቦታው ተገኝተው መስራት አለባቸው ማለት ነው። እንበልና ለምሳሌ ለአንድ ወር ያክል እነዚህ ሰዎች ስራቸውን ለቀው ሌላ ቦታ ለመዝናናት ሄደው ቢመለሱ መጀመሪያ ላይ የገነቡት ቢዝነስ እንዳልነበር ሆኖ ፈራርሶ ሊመለሱ ይችላሉ። እናም ደግሞ ድጋሚ እሱን ለመገንባት ሲጣጣሩ ልናያቸው እንችላለን። ሌላው ደግሞ የእነዚህ ሰዎች አስተሳሰብ በጣም የሚያስቀው ስራውን ከኔ በላይ ማንም አሻሽሎት ሊሰራው አይችልም የሚል አስተሳሰብ። ይሄ ደግሞ ሰዎችን እንዳይቀጥሩና በትንሽ ገቢ ረጅም ዘመናቸውን እንዲያባክኑ እንዲሁም ደግሞ እንዲያሳልፉ፣ ብዙ ጊዜያቸውንም የራሳቸው እስረኛ ሆነው በድህነት እንዲያሳልፉ ይገደዳሉ። ይሄ ደግሞ እጅግ በጣም ከባድ ወጥመድ ነው። ሆኖም ሰዎች ሀብታም መሆንን የሚፈልጉ ከሆነ ከስራቸው የሆኑ ሰዎችን hire ማድረግ ወይም ደግሞ መቅጠር አለባቸው። ይህን ስናደርግ ቁጭ ያለን ወይም ደግሞ የተቀመጠን የሰውን energy እና time እየገዛን ነው ማለት ነው። በመቀጠል የምናየው ደግሞ በቀኝ ክፍል side የሚገኘውን business owner። እነዚህ ሰዎች የቢዝነስ ባለቤት ብለን የምንጠራቸው ሰዎች ናቸው። ታዲያ እነዚህ ሰዎች የሚሰሩት ሰራተኞችን ከስራቸው ቀጥረው ነው። ታዲያ እነዚህ ሰራተኞች ደግሞ ስራቸውን የሚሰሩት ቀድሞ በተዋቀረ የ business system አማካኝነት ነው። ታዲያ የእነዚህም ሰራተኞች workflow የሚከናወነው በዚህ የ system መዋቅር ይሆናል ማለት ነው። እንበልና እነዚህ ሰዎች ለምሳሌ ለአንድ ወር ያክል ለመዝናናት ሌላ ቦታ ሄደው ቢመለሱ ድርጅታቸው ወይም ደግሞ ቢዝነሳቸው ከድሮው ይልቅ ይበልጥ አትርፎ ያገኙታል። ይህም ደግሞ የሚሆነው ስራቸው የግድ እነሱን መገኘት የማይጠይቅና በተገነባለት system አማካኝነት ሰራተኞች የሚሰሩበት ቦታ ስለሆነ። ታዲያ የመጽሐፉ ጸሐፊ ሮበርት ኪዮሳኪ እንደሚለው እርሱና ባለቤቱ ኪም ስራ አጥተው በነበሩበት ጊዜና ሰዎች በገነቡት የምድር ቤት ውስጥ ተጠልለው በሚኖሩበት ጊዜ ሰዎች እየመጡ ተቀጥራችሁ ለምን ስራ አትሰሩም ወይም ደግሞ ለምን ስራ አትጀምሩም ይሏቸውና ይበሳጩባቸው ነበር። ነገር ግን ይላል፣ እኛ የ business system እየገነባን ነበር ይላል። Bro፣ ልንገርህ፣ የ business system ን እንደ መገንባት ከባድም ነገር ግን በጣም ደግሞ አትራፊም ነገር የለም። ስለዚህ ብትችሉ business system ገንብታችሁ ወደ ስራ ግቡ፣ ካልሆነ ደግሞ የተገነባ የ business system ካለ ገዝታችሁ ግቡ ይላል ጸሐፊው። ታዲያ እነዚህ የቢዝነስ ባለቤቶች ወይም ደግሞ business owner ብለን የምንጠራቸው ሰዎች ከላይ ያሉትን employed ኦችንም self employed ኦችንም ወይም ደግሞ ተቀጣሪ ሰራተኞቻቸውንም የግል ደግሞ የቢዝነስ አማካሪዎቻቸውንም አንድ ላይ ያቀፉና የያዙ ናቸው። ታዲያ investor ብቻ ነው እነዚህን business owner ም business system ኣቸውንም እንዲሁም ደግሞ employed ኡንም self employed ኡንም መያዝ የሚችለው investor ብቻ ነው ማለት ነው። ታዲያ ይሄን ያልኩት ለመንደርደሪያ እንዲሆነኝና ቀጥታ ወደ አራተኛው የገቢ ማምጫ መንገድ ወይም ደግሞ ወደ investor እያለፍኩ ስለሆነ ነው። አራተኛው የገቢ ማምጫ መንገድ ኢንቨስትመንት ወይም ደግሞ invest። Invest የሚለውን ነገር ከቃሉ አንጻር ስንነሳ invest ማድረግ ማለት ገንዘባችሁን ወስዳችሁ ባንክ ውስጥ ወይም ደግሞ የሆነ ቦታ ከማስቀመጥ ይልቅ ገንዘባችሁን ወስዳችሁ የተዋቀረ የ business system ውስጥ መጨመርና እዛ ላይ invest ማድረግ ወይም ደግሞ በማፍሰስ እናንተ ገንዘቡን ሳትነኩት ገንዘቡ እራሱ more ተጨማሪ ገንዘቦችን make አድርጎ እንዲያመጣ ማስቻል ማለት ነው።
እዚህ ክፍል ውስጥ ያሉ ሰዎች በሀብት የበለጸጉም ያልበለጸጉም ሊሆኑ ይችላሉ። ማለትም employee ዎችም፣ self employed ኦችም ወይም ደግሞ business owner ኦችም invest ማድረግ ይችላሉ። እንደውም ጸሐፊው ሮበርት ኪዮሳኪ እጅግ በጣም business owner ኦች ወይም ደግሞ ቢዝነሶች invest እንዲያደርጉ ያበረታታል። ምክንያቱም አንድ ሰው ብቻውን invest ሲያደርግ risk ኡን ብቻውን ይሸከማል ወይም ደግሞ uncertainty ውን ወይም ደግሞ responsibility ውን ኃላፊነቱን በራሱ ይጭናል ማለት ነው። ምክንያቱም አንድ ሰው invest ሲያደርግ ሊከስርም ይችላል። ስለዚህ invest ሲያደርግ ብቻውን ኃላፊነቱን ከሚሸከም business owner ኦች ግን invest ሲያደርጉ የሰውን ገንዘብ ሰብሰብ አድርገው ስለሆነ invest የሚያደርጉት risk ን minimize ማድረግ ይችላሉ። ወይም ደግሞ ያ ነገር ለብዙ ሰው share ሲደራረግ ትንሽ ትንሽ ብር ነው የሚሆነው ማለት ነው። ስለዚህ more ከሰዎች ተሰብስቦ invest ሲደረግ የተሻለ ነው። ወይም ደግሞ ብቻችሁን ያላችሁን አውጥታችሁ አራግፋችሁ invest ማድረግ ተገቢ አይደለም ይላል። ስለዚህ ከሰዎች ጋር በምክክር invest ማድረግ የሚፈልጉበት ቦታ ላይ ተመካክራችሁ invest ስታደርጉ ያ ነገር feedback ኡም ጥሩ ይሆናል ማለት ነው። ታዲያ በአንድ ጊዜ investor ነኝ ለማለት ያላችሁን ሁሉ ጠርጋችሁ invest ከማድረግ ይልቅ አንደኛ ወገን ላይ ቆማችሁ ወደ ሌላኛው ወገን invest ብታደርጉ ይጠቅማል። ለምሳሌ employed ሆናችሁ ሊሆን ይችላል፣ ወደ ሆነ business invest ማድረጋችሁ በሁለት እግሩ እንደቆመ ሰው ነው። ነገር ግን ያላችሁን ሁሉ ጠርጋችሁ አንድ ቦታ ላይ ብቻ ቆማችሁ invest ማድረጋችሁ በአንድ እግሩ እንደቆመ ሰው ነው የሚቆጠረው። እስቲ አሁን ደግሞ አምስቱን የ investor ደረጃዎችን እንመልከት። አንደኛና የመጀመሪያው ዜሮ የፋይናንስ እውቀት ያላቸው investor ኦች። እነዚህ ሰዎች 50% የዓለማችን ሕዝብ አንድም ሳንቲም invest የማድረግ ፍላጎቱ የለውም ይላል ጸሐፊው ሮበርት ኪዮሳኪ። እናም ደግሞ invest ቢያደርጉም እንኳን የኢንቨስትመንት እውቀት ስለሌላቸው እንዲሁ በዘፈቀደ invest ስለሚያደርጉ ኪሳራ ውስጥ ይገባሉ ወይም ደግሞ ይከስራሉ ይለናል። በመቀጠል ደግሞ የምናያቸው ሁለተኞቹ የ investor ደረጃ አይነቶች ገንዘብ የሚቆጥቡ investor ኦች። እነዚህ ሰዎች እጅግ በጣም ገንዘብን በማስቀመጥ ሀብት የሚመጣ ቢመስላቸውም ነገር ግን እንደዛ አይደለም። ገንዘብን መቆጠብና ማስቀመጥ የብልህ ሰዎች መገለጫ ነው ብለው ይናገራሉ ሰዎች። ነገር ግን እውነታው እንደዛ አይደለም። አሁን ላይ ገንዘብን save ማድረጋችሁ ችግሩ ገንዘቡ መጀመሪያ ያለውን value ወይም ደግሞ ዋጋ ይዞ አለመቀጠሉ ነው ችግሩ። ምክንያቱም ገንዘብ በየጊዜው እየታተመና እየተመረተ ወደ ገበያ እየገባ ስለሆነ፣ ለምሳሌ let's say እንበልና 100 ብር ይዤ ሄጄ ምናልባት እንበልና ይሄ እስክሪብቶ ያን ጊዜ አይበለውና 100 ብር ቢሆን፣ ነገር ግን ከአመት በኋላ ሄጄ ያንን 100 ብሬን ከባንክ ሲያወጣ ይሄ እስክሪብቶ በድጋሚ 125 ብር ገብቶ ከሆነ የእኔ ገንዘብ ወደደም ጠላም 25% ሞቷል። ስለዚህ ባንኩ 100 ብር ቢሰጠኝ እንኳን የመግዛት አቅሙና value የ75 ብር ነው ማለት ነው። ምክንያቱም 25 ብር በውስጡ ሞቷል። ስለዚህ ገንዘብ በየጊዜው እየታተመ እየገባ ስለሆነ invest ማድረግ ነው እንጂ ጥቅሙ ገንዘብን ማስቀመጥ በራሱ invest ማድረግ ወይም ደግሞ ሀብታም ለመሆን መንገድ አይደለም። ሶስተኞቹ ደግሞ እኔ ብዙ ስራ አለብኝ የሚሉ investor ኦች። እነዚህ የ investor ደረጃ አይነቶች ሌላ እውቀት በጣም አላቸው፣ ነገር ግን የፋይናንስ እውቀት የላቸውም። እናም አሁን ላይ ያከማቹትን ሀብትና ንብረት ይዘው ከቤተሰቦቻቸው ጋር የሚዝናኑና ጊዜ የሚያሳልፉ ናቸው። ነገር ግን የዚህ የ investor ደረጃ ችግሩ ስለ ፋይናንስ መማርን የማይፈልጉ ሰዎች ናቸው። በእነዚህም እውቀት ማነስና ባለመማራቸው የተነሳ ገንዘባቸውን invest እንዲያደርጉ ለ finance expert የሚባሉ ሰዎች ገንዘባቸውን ይሰጣሉ። እነዚህም የ finance expert የሚባሉ ሰዎች ገንዘባቸውን ይወስዱና invest ያደርጋሉ። ችግሩ ግን እነዚህ የ finance expert ኦች ገንዘባቸውን ማክሰር መቻላቸው ነው። እናም በዚህ ኪሳራ እንዲወድቁ ይገደዳሉ። የሚገርመው ደግሞ የእነዚህ investor ኦች ዋናው ችግር ከዚህ ኪሳራቸው እንኳን መማር አለመቻላቸው ነው ይላል ጸሐፊው ሮበርት ኪዮሳኪ። ለኪሳራው ተጠያቂም የሚያደርጉት ገበያውን ሊሆን ይችላል፣ expert ኦቹንም ራሳቸውን ሊሆን ይችላል፣ ወይም ደግሞ government ኡንም ወይም ደግሞ መንግስትን ሊሆን ይችላል ይላል ጸሐፊው። ታዲያ እነዚህ investor ኦች ምን ማድረግ አለባቸው? የፋይናንስ እውቀታቸውን ከፍ ማድረግና ማስተማር መቻል አለባቸው ራሳቸውን ማለት ነው። አራተኛው የ investor ደረጃ ደግሞ እኔ professional ነኝ የሚሉ investor ኦች። የእነዚህ የ investor ኦች ችግር ደግሞ የ S ክፍል ሰራተኞች investor ኦች ናቸው። S ክፍሎችን አይታችሁ ከሆነ ራሳቸውን በራሳቸው ቀጥሮ የሚያሰሩ አይነት ሰዎች ናቸው። እነዚህም የ S ደረጃ investor ኦች የማንም እርዳታ ሳይፈልጉ stock ኦችን ርካሽ ሲሆኑ ይገዛሉ። ከዚያም ወደድ ሲሉ ዋጋቸው ሲጨምር መልሰው ይሸጣሉ። ወይም ደግሞ ቤት ይገዙና በራሳቸው ገንዘብና መንገድ እድሳት ካደረጉለት በኋላ ያንን አትርፈው ይሸጣሉ። ሌሎቹ ደግሞ ወርቅ ምናምን ይገዙና ወርቁ ጊዜው ሲደርስ ወይም ደግሞ ዋጋው ከፍ ሲል አውጥቶ ይሸጣሉ። በዚህ ገንዘብ invest የሚያደርጉና asset ላይ ገንዘባቸውን የሚያባክኑ ሰዎች ናቸው። እነዚህ ሰዎች የ S ደረጃ investor ኦች ስለሆኑም የማንም እርዳታና እገዛን አይፈልጉም። አምስተኞቹ ደግሞ የካፒታሊስት ደረጃ investor ኦች። እነዚህ በዓለም አቀፍ ደረጃ ሀብታም የሆኑና ብዙ ገንዘቦችን ማከማቸት የቻሉ ናቸው። እነዚህም ሰዎች ከፍተኛ investor ነት ደረጃ ላይ ያሉ ናቸው። እነዚህም የራሳቸው የ business system ያላቸውና በ I ደረጃ ውስጥ የሚገኙ investor ኦች ናቸው።
አራተኛ ደረጃ ላይ ያሉት investor ኦች ደግሞ የ S ክፍል investor ኦች ሲሆኑ አምስተኛ ደረጃ ላይ የሚገኙ ደግሞ business owner ኦች እና የቢዝነስ ባለቤቶች ናቸው። እነዚህ ሰዎች invest ሲያደርጉ በደንብ ጥናት አድርገውና በደንብ ስለ ገበያው አጥንተው ነው invest የሚያደርጉት። በዚህም ደግሞ valuable የሆነ ውጤትን ያመጣሉ። እዚህ ጋር ጸሐፊው አንድ ጥያቄን ይጠይቃል። በቀላሉ ሀብታም መሆን ይቻላል ወይ? እርሱም ምን ይላል? አዎን፣ በቀላሉ ሀብታም መሆን ይቻላል። ይህንም ደግሞ ያወቅኩት ይላል Rich Dad ብሎ የሚጠራው ወይም ደግሞ የጓደኛው የማይክ አባት የሚነግረውን ታሪክ መሰረት በማድረግ ነው። ይህም ታሪክ ሶስት አረንጓዴ ቤቶችና አንድ ቀይ ሆቴል ይላል። ሶስት አረንጓዴ ቤቶች ወይም ደግሞ ትንሽ ቤቶች የምታገኙት let's say 20 ሺህ ብር ቢሆን 60 ሺህ ማለት ነው። ግን ከቀዩ አንድ ሆቴል ውስጥ 100 ሺህ የምታገኙ ከሆነ በ40 ሺህ vary ያደርጋል ወይም ደግሞ difference ይፈጥራል። ሶስት ትንንሽ ቢዝነሶችን ከማስተዳደር አንድ ትልቅ ቢዝነስ ብንገነባ የተሻለ ነው ብሎ ይነግረናል። ስለዚህ ይህን ደግሞ practically ተግባራዊ በማድረግ ለውጥን መፍጠር ትችላላችሁ ይለናል። ሌላው ደግሞ ሀብታም መሆን ከፈለጋችሁ ወጪና ገቢያችሁን ተቆጣጠሩ። ይህንም ደግሞ ለማድረግ ሁለት ሰንጠረዦችን balance sheet ኦችን እናዘጋጅና በአንደኛው ጎን ወጪያችንን በአንደኛው ጎን ደግሞ ገቢያችንን እንጽፋለን። ከዚያም ይሄን ካየን በኋላ ወጪዎቻችንን ከመዘገብን በኋላ ወጪዎቻችንን በመቀነስና ገቢዎቻችንን ከፍ በማድረግ ሀብትን ወይም ደግሞ wealth ን create ማድረግ እንችላለን ይለናል። በስተመጨረሻም እነዚህን ሶስት አመለካከት ቀያሪ ነጥቦችን ያዙ። ይሄም አልሙ፣ ሁኑና አግኙት። ለምሳሌ የሆነ ፕላን ሊኖራችሁ ይችላል፣ ግብ ልታዘጋጁ ትችላላችሁ። ነገር ግን ለዛ ነገር የሚያበቃችሁ ማንነት ከሌላችሁ ያ ነገር አይሳካም ማለት ነው። ለምሳሌ እንበልና ሀብታም መሆን ከፈለጋችሁ ለሀብታምነት የሚያበቃውን መስፈርት ካላሟላችሁና ወይም ደግሞ ያን ያክል ጥረት ካላደረጋችሁ ያንን wealth create ማድረግ አትችሉም። ስለዚህ ማድረግ ያለባችሁ ነገር ሁኑት፣ ያንን ሰውዬ በደንብ አድርጋችሁ ያንን ሰውዬ መምሰል መቻል አለባችሁ። ያንን ስታደርጉ ነው wealth create መደረግ የሚችለው። ከዚያም በመጨረሻ ግን አግኙ ወይም ደግሞ ሽልማታችሁን ተቀበሉ ነው ዋናው ሀሳብ። ስለዚህ reward ኣችሁን ለማግኘት ማለም፣ ከዛም መሆን ሰውየውን፣ ከዚያም ማግኘት ማለት ነው። ውድ የቻናል ቤተሰቦች፣ እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። እንግዲህ በዚህ ቪዲዮ መጨረሻ ላይ ይሄን መጽሐፍ የት እንዳነበብኩና የት እንዳገኘሁት ከስር description box ላይ የዚህን መጽሐፍ ሙሉ audio book የያዘ link አስቀምጥላችኋለሁ። እሱን እየገባችሁ ማየታችሁ እንዳትረሱ። እንዲሁም ደግሞ የቴሌግራም ቻናል አለን። እሱን join ማድረግ የምትፈልጉ ከሆነ ከስር description box ላይ አስቀምጥላችኋለሁ። እሱንም click ማድረግ ቻናላችንን join አድርጋችሁ friendly ብዙ ነገሮች ማውራት እንችላለን። እንዲሁም ደግሞ ከዚህም በላይ ደግሞ የሚገርመው ነገር እዚህ ቴሌግራም ላይ join አድርጋችሁ ስትመጡ የዚህም ቪዲዮ ሙሉ ፋይል በጽሁፍ አድርጌ ያስቀምጥኩት አለ። እሱን ሰጣችኋለሁ። PPT ነው። እሱን ታነቡና ትረዱልኛላችሁ። ከዚያ በመቀጠል ደግሞ የሚነግራችሁ ነገር ይህንን audio book ሲሰማ መጽሐፉን በቃ ምንድነው two times ላይ አድርጌ ነው የሰማሁት። ምክንያቱም የ audio book narrate የሚያደርገው ልጅ ድምፁ በጣም ቀስ ብሎ ነው የሚናገረው። ለዛ two times ላይ አድርጌ ነበር የሰማሁት እና ይሄ ደግሞ አንድ funny fact ነው። ስለዚህ እናንተም እንደዛ አድርጋችሁ መስማት ትችላላችሁ። ወይም ደግሞ ቁጭ ብዬ 10 ሰዓት ምናምን ሰማለሁ የምትሉ ከሆነ መስማት ትችላላችሁ። Just ግን የምትፈልጉትን note ኦች የያዛችሁ ብታጠኑ ወይም ደግሞ ብታነቡ ደስ ይለኛል። እናም ደግሞ መጽሐፉን ሙሉ ሲሰሙ ከዚህ ቪዲዮ በላይ ብዙ ነገሮች እንደምታውቁና እንደምትረዱ አልጠራጠርም። ውድ የቻናል ቤተሰቦች፣ አሁንም በድጋሚ እስከዚህ ድረስ ስለቆያችሁልኝ ከልብ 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 አድርጌ አመሰግናለሁ። ይህን ቪዲዮ ከወዳችሁትና ከደገፋችሁት like አድርጉት። እንዲሁም ደግሞ ይህ ቻናል በጣም ይጠቅመኛል፣ ይረዳኛል፣ ከዚህ ጋር አብሬ እቀጥላለሁ የምትሉ ከሆነ subscribe ማድረግ ቤተሰብ መሆናችሁ እንዳትረሱ። እንዲሁም ደግሞ ደወል ምልክቷን on ላይ አድርጓት። አመሰግናለሁ። መልካም ጊዜ። Bye bye።